ሰው ድሃ ምን እንደሚሆን ታውቃላችሁ? የዓለም system በሁለት ነገር ላይ ብቻ ነው የተመሰረተው። አንደኛው invest በሚያደርግ፣ አንደኛው consume በሚያደርግ። በዚህ ዓለም ላይ የምትበላው ነገር ሁሉ ኪሳራ ነው። Invest የምታደርገው ሁሉ ያፈራል። በቃ ይሄ ነው። ለምሳሌ መኪና ነዳጅ ምን ትላለች? ትበላለች። የምትበላው ማለት ከበላችሁ በኋላ ነዳጅ ገንዘብ ይተፋል። በኋላ በኩል አይተፋም። ምን consume ነው የሚያደርገው። አንተም ትበላለህ፣ ምንድን ነው የምታደርገው? Consume። ቤት ትከራያለህ፣ ምንድን ነው የምታደርገው? Consume ነው። የሚገርም ግን ታውቃለህ፣ ነዳጁን የሚሸጥልህ ሰው እያለ ምን እያደረገ ነው? እያተረፈ ነው። ቤቱ የሚያከራይ ሰው እያለ ለ consumer ና ለ investor ነው ዓለሙ። አንዱ invest ያደርጋል፣ አንዱ consume ያደርጋል። አሁን investor ልትሆን ትችላለህ። ትንሽ ቆይተህ ደግሞ consumer ትሆናለህ። ነዳጅ ማደያ ስትሄድ ምንድነህ? Consumer ነህ፣ በላተኛ ነህ። መኪናክ ይበላል። ሱቅክ ስትሄድ ደግሞ ምንድነህ? Invest እያረክ ነው። ትሸጣለህ ለሚበሉ፣ ምግብ ለሚበላ ምግብ ትሸጣለህ። ሶፍት ለሚጠቀም ሶፍት ትሸጥለታለህ። ይገባችኋል ምለው? ፊቱን ለሚያይ መስታወት ትሸጥለታለህ። ዓለም በቃ ይሄ ነው። አንዱ invest ያደርጋል፣ አንዱ consume ያደርጋል። Invest ያደረጉ ሰዎች ሁሉ ትርፋማ ናቸው። Consume ያደረጉ ሁሉ ከስረዋል። በቃ ህይወትን ሁለቱ ላይ ነው የተሳሰረችው። ስለዚህ ሁሌ ማሰብ ያለብህ ምን invest እያረኩ ነው ነው። ቅጥረኝነት ለዚህ ነው የማይመቸው። 90 ምናምን percent ዓለም ላይ consumer ነው። System ኡ በ consumer ውስጥ ያለ ነው። Breakthrough አድርገው ሚሊዮነር የሚሆኑ፣ ከፍ ብለው የሚወጡ ሰዎች የሆነ ቦታ ላይ invest ስለሚያደርጉ ነው። አንድ ሰው ምን አለ? ገንዘብህ አለ double double እየሆነ ቢሄድ አለ፣ double ቢሆን 1,000 ብር በአንድ ዓመት፣ 1,000 ብር፣ 1,000 ብር ይዘህ በአንድ ዓመት በሁለተኛው ዓመት 2,000 ብር ብታረገው፣ በሶስተኛው ዓመት 4,000 ብር ብታረገው፣ በአራተኛው ዓመት 8,000 ብር ብታረገው፣ አምስተኛው ዓመት 16,000 ብታረገው እያልክ እያልክ ስትሄድ 10 ምናምን ዓመት ላይ ሳትደርስ ሚሊዮነር ትሆናለህ። ገቢክ በዓመት ያለህን double ብቻ እየሆነ ከሄደ፣ በአንድ ዓመት አንድ ክርስቲያን አንድ ሰው ወደ ጌታ ቢያመጣ፣ በአንድ ዓመት አንድ ክርስቲያን፣ የኢትዮጵያ ሕዝብ 20 ሚሊዮን ነው። በአንድ ዓመት ውስጥ አንድ ሰው ወደ ጌታ ብታመጡ እያንዳንዳችሁ 20 ሚሊዮኑ 40 ሚሊዮን ይሆናል። በሚቀጥለው ዓመት 80 ሚሊዮን ይሆናል። ሁለተኛው ዓመት ላይ፣ ሶስተኛ ዓመት ላይ ኢትዮጵያ የሚባል አገር ላይ ሌላ አማኝ አይኖርም። 80 ሚሊዮኑ 160 ነው የሚሆነው። 160 የማይደርሱ already ጨርሰናቸዋል። በስንት ዓመት? በ3 ዓመት። ግን አንድ ሰው ታማኝ ሆኖ አስቦ ጨቅጭቆ ጸልዮ አንድን ሰው ቢያመጣ በአንድ ዓመት፣ ወገኖቼ 10 ዓመት ሳይሞላን የዓለምን ሕዝብ ሁሉ ክርስቲያን እናደርጋለን። 10 ዓመት ሳይሞላን አንድ ሰው አንድ ብቻ እኮ ነው የሚያመጣው። አሁን እንዲህ ስታስቡት ቀላል ነው አይደለም የምትሉት? ታማኝነት ነው። ታማኝነት ይፈልጋል። በቀላሉ እኮ ሳምንት ስትመጡ ወይንም ማክሰኞ ስትመጡ አንዳንድ ሰው ይዛችሁ ኑ ተብሎ ተነግሮክ ራስህም አትመጣም። ይገባል ምለው ሌላ ነገር ገጠመኝ ብለህ ትሄዳለህ። ምንድን ነው የጎደለክ? ታማኝነት። ምንም እኮ ተጨማሪ ወጪ አታወጣም እኮ ታማኝነት። Simple simple ነው በጣም።
በጣም ቀላል ነው ቢዝነስ። በጣም ቀላል ነው ባለጠጋ መሆን። በጣም ቀላል። Consumer ከሆንክ system ውስጥ ማለት ነው የምገባበት system የወር ደሞዝተኛ ትሆናለህ። ብሩን ትቀበለዋለህ። Consumer system ክ ውስጥ ትከተዋለህ። ወፍጮ ቤት ውስጥ ማለት ነው። ይፈጨዋል፣ አይበቅልም። ወፍጮ ውስጥ የገባ ሁሉ አይበቅልም። ኬክ ይሆናል፣ ዳቦ ይሆናል፣ ገንፎ ይሆናል፣ እንጀራ ይሆናል፣ ምናምን ይሆናል እንጂ ምን አይልም፣ አይበቅልም። የሚበቅለው ዘር ነው። ዘር ደግሞ investor ነው። Investor ነው ዘር። 10,000 ብር አለክ፣ invest ታደርጋለህ። ፈልገ የ10,000 ብር system የግድ የሚሊየን ብር ሀሳብ አይደለም። የ10,000 ብር system ከዛ በኋላ ከወር በኋላ 11,000 ብቻ ሊሆን ይችላል። አትጨናነቅ። 11,000 ቀጥል። Invest እያደረግ invest እያደረግ saving ዓለምን ይመራል የሚባለው ለዚህ ነው። Save የሚያደርግ ሰው በሚቀጥለው invest ማድረግ ይችላል። Saving key ነው። Save አርጉ። ጉሊትም ሸጠሽ save አርጊ ይባላል አይደለም? ጥቃቅንና አነስተኛ ለመነሳት ምክንያት ነው ይባላል። Saving ስለሆነ ነው። መሰሰት ማለት አይደለም። የ consuming system ህን መቀነስ ማለት ነው። ወይንም ገንዘብህን የምትከትበት ቦታ የሚበላ ቦታ መሆን የለበትም። የኑሮ system ክ በቃ የተለመደ ልብስ ትገዛለህ፣ ቤት ኪራይ ትከፍላለህ፣ ትራንስፖርት ትጠቀማለህ። ሁሉ ነገር consumer፣ ሁሉ ነገር። አየርና ውሃ ብቻ ነው consumer ያልሆነ። ውሃም ቢሆን consumer ነው። አየር ብቻ ነው consumer ያልሆነ። አትከፍልም ለአየር። አሁን ደግሞ ማስከፈል ተጀምሯል። እነኚህ አየር የሚበክሉ ፋብሪካዎች፣ አየር መንገዶች ምናምኖች ሁሉ ምን እያሉ ነው? ለ environment እየከፈሉ እኮ ነው። ኢትዮጵያ አንድ ተስፋ ካላት ብዙ ዛፍ ተክላ የዓለምን weather እቀይራለሁ ብላ ብር ልትቀበል እኮ ነው። አንተ ዛፍ ብቻ የተከልን ነው የሚመስልክ እንዲቀዘቅዝህ አይደለም። የዓለም system ተቀይሯል እና በአየር ያስከፍላሉ። በዛፍ ዛፍ የሚተክል ሀገር ዛፍ ያለው ኦክሲጅን የሚለቀው ብዙ ነው ተብሎ ይከፈለዋል።